ራሱን የማያውቅ ሰው ምን ያደርጋል ስለ ዓለም ቢያውቅ? 32 GB፣ 64 GB እያለ ይነግርሻል። ያንተ memory ስንት ነው ብለሽ ብትጠይቂው ግን ሁሉም ሰው፣ ብዙ ሰው እኮ ከራሱ ጋር ራሱ መቀመጥ ይፈራል። በጣም ትልቁ ቴክኖሎጂ እኛ ነን፣ የሰው ልጅ ነን። እሺ፣ አመሰግናለሁ። ስሜ ረዘነ ይባላል። ረዘነ ገብረስላሴ ይባላለሁ። የሳይኮሎጂ ባለሙያ ነኝ። እንዲሁም በአዲስ አበባ ዩኒቨርሲቲ ሳይኮሎጂን አስተምራለሁ። ራስን ማወቅ ላይ ስንመጣ ሰዎች ምንድን ነው መሆን የሚፈልጉት የሚለውን የማያውቁበት አንዱ ምክንያት ከእሱ ጋር ስናያይዘው ራስን አለማወቅ ነው። ራስን አለማወቅ። በህይወታችን በጣም ብዙ ገንዘብ፣ ጊዜ፣ ሌሎች energy ዎችና የመሳሰሉትን ነገሮች የውጭውን ዓለም ለመረዳት ለመገንዘብ እናወጣለን። በጣም ብዙ ጊዜ እናወጣለን እና ስለ ዓለም ብዙ እናውቃለን። ስለ ቴክኖሎጂዎች ብዙ እናውቃለን። ስለ ፖለቲካ ብዙ እንተነትናለን። ስለ ብዙ ነገር እናውቃለን። ጥያቄው ግን ስለ ራሳችን ምን ያህል እናውቃለን? የሰው ልጅ ስለ ራሱ ካላወቀ ስለ ዓለም ቢያውቅስ ምን ጥቅም አለው? አይደለ? አሁን የተወሰኑ ነገሮችን ቅድም እያደረግን ከነበረው ለምሳሌ ሰዎችን ሄደሽ ብትጠይቂያቸው ስልክ ምን አይነት ነው ስትይው ሳምሰንግ፣ አይፎን ወዲያው ነው የሚነግርሽ። ስንት GB ነው? 32 GB፣ 64 GB እያለ ይነግርሻል። ብዙ ነገሮች ይነግሩሻል። ቶሎ ቶሎ ይሄ እንደዚህ ነው፣ ይሄ እንትን መኪና ነው ይነግሩሻል። ስለ ዓለም ብዙ እናውቃለን። ያንተ memory ስንት ነው ብለሽ ብትጠይቂው ግን ሁሉም ሰው እኔ ይህን ያህል memory አለኝ፣ ስንት ነው ቁጥሩ? እኔ እንጃ አላውቀውም ይልሻል። ወደ ራሳችን አናይም። ብዙ ሰው እኮ ከራሱ ጋር ራሱ መቀመጥ ይፈራል። ምክንያቱም ከራሱ ሀሳቦች ጋር መነጋገር ያስፈራዋል አይደለ? ሰው በባህሪው ሰው ምንድን ነው ራሱን የማያውቅ ሰው ምን ያደርጋል ስለ ዓለም ቢያውቅ? ስለዚህ ማወቅ፣ እውቀት፣ wisdom፣ ጥበብ የሚጀምረው መጀመሪያ ራስን ከማወቅ ነው መጀመሪያ ያለብን። እኛ ማንን? ስለ ካሜራ ብዙ ሰዎች ተደንቀው ያወራሉ። እኔ ስለ ካሜራ ብዙ ሰዎች ተደንቀው ሲያወሩ ይገርመኛል። እኔ አይን ነው የሚያስደንቀኝ። ሰዎች ስለ ኮምፒውተር እንዴት processor speed ኡ ምን ያህል እንደሆነ ሲነግሩኝ እኔ የሰው ልጅ አእምሮ ነው የሚያስደንቀኝ። እንዴት ነው የምንሰራው? Brain ኣችን እንዴት ነው የሚሰራው? ሰዎች እንዴት ነው የሚያስቡት? ምን አይነት communication ኖች ነው የምንጠቀም? በጣም ነው fascinate የሚያደርገው፣ የሚያስደንቀው። እኛ ስለ ራሳችን የሚገርም ነገር እያለን ስለ ውጭ ግን አናውቅም። Simple ሀሳብ እንደ መነሻ ብናነሳ አንቺ አሁን ለቤትሽ አዲስ ቴሌቪዥን ገዛሽ፣ curved ቴሌቪዥን ገዛሽ፣ ቆንጆ የሚያምር smart ቴሌቪዥን ነው፣ ከኢንተርኔት ጋር ማገናኘት የምትችይ። መጀመሪያ ስታመጪ ምንድን ነው የምታደርጊው? Manual። አንዳንድ ሰዎች ያው ለኢንስታግራም ፎቶ ይነሳሉ። ከዛ manual ነው የምታነቢው፣ manual ኡን ታነቢያለሽ። ምክንያቱም manual ኡን ካላነበብሽው የተወሰነ ነገር ብቻ ነው የምታውቂው። By default የምታውቂያቸው ነገሮች የተወሰኑ ናቸው ቲቪው የሚሰራበት። Manual ኡን ካነበብሽ ግን ከኢንተርኔት ጋር እንዴት ነው የማገናኘው፣ ከታብሌቴ ጋር እንዴት አያይዘዋለሁ፣ ሌሎች ነገሮች እንዴት እጠቀምበታለሁ፣ የ TV ውን maximum capacity የመጠቀም እድሉን ታገኛለሽ ማለት ነው። ይህቺ አንድ ቴክኖሎጂ ነች፣ አንድ ቴክኖሎጂ ነች። ግን በዓለም ላይ ካሉ ቴክኖሎጂዎች ሁሉ በጣም ትልቁ ቴክኖሎጂ እኛ ነን፣ የሰው ልጅ ነን። የሰው ልጅ አእምሮ ነው ትልቁ ቴክኖሎጂ፣ የሰው ልጅ ነን። ጥያቄው አንቺ ለቴሌቪዥኑ manual ኡን አንብበሻል፣ ለራስሽ manual ኡን አንብበሻል ወይ? እንደ ሰውኛ የራሳችንን manual አንብበናል ወይ? ጥያቄው ነው። እንዴት ነው operate የምናደርገው? እንዴት ነው የሚሰራው አእምሯችን? እንዴት ነው ነገሮችን process የምናደርገው የሚለውን ነገር ለመረዳት ጊዜያችንን፣ ገንዘባችንን፣ energy ያችንን ራሳችን ላይ invest አድርገናል ወይ ነው ጥያቄው። ብዙ ሰው ይሄን አያደርግም። ሁሌ አዲስ ነገር መጨመር ላይ ነው አይደል የምናስበው? አዲስ ነገር መጨመር፣ ህይወታችን ላይ አዲስ ነገር መጨመር፣ አዲስ ነገር መጨመር ነው የምናስበው። ግን መጨመር ብቻ የተሻለ ሰው አያደርገንም። አንዳንዴ መቀነስ የተሻለ ሰው ያደርገናል። መቀነስ ሲባል ምንድን ነው? በአንድ ወቅት በአውሮፓኖች አውሮፓውያን በጣም ሰለጠኑበት በሚባልበት በ Renaissance ዘመን ጊዜ በጣም የአውሮፓ ስልጣኔ ጣራ ከነካበት ጊዜ አንዱ ነው። በዛ ጊዜ ከነበሩ በጣም ትልልቅ ሰዓሊያን ቀራጺያን መካከል አንዱ ማይክል አንጀሎ ነበር። ማይክል አንጀሎ በዛ ጊዜ ጣሊያን ውስጥ ነበር የሚኖረው። ጣሊያን ውስጥ አንድ ትልቅ ቅርጽ ሰርቷል። የዳዊት ቅርጽ ሰርቷል። የዳዊት ቅርጽ ቁመቱ ለምሳሌ 17 5 ሜትር ከ17 ሴንቲሜትር ነው። 5 ሜትር በላይ የሚሆን ቅርጽ ነው ሲሰራው። ከእብነ በረድ ነው ፈልፍሎ የሰራው። ይሄ ቅርጽ አሁን በአሁኑ ሰዓት፣ አሁን ባለው ሰዓት 200 ሚሊዮን ዶላር እንደሚያወጣ ይገመታል። የሚገርመው ነገር ብዙ ሰዎች ስለዚህ ቅርጽ ተደምመው ያወራሉ። ሲጠየቅ ግን ማይክል አንጀሎ ስለ ዳዊት ሲጠየቅ የመለሰው ነገር ነበር የሚያስገርመው። በጣም የሚገርም ቅርጽ ነው የሰራኸው ማይክል አንጀሎ፣ እንዴት አድርገህ ሰራኸው ሲሉት እሱ የመለሰው መልስ ምን መሰለሽ? እኔ እኮ ምንም አላደረኩም። ዳዊት እኮ እብነ በረድ ውስጥ ነበረ። እኔ ያደረግኩት ነገር ከላዩ ላይ የማያስፈልጉትን እብነ በረዶች ነው ያነሳሁለት። ዳዊት እዛ ውስጥ ነበረ። ስለዚህ በህይወታችን ታላቁ ማንነታችን አሁንም ውስጣችን ያለው ነው። ሁሌ መደረብ ላይ ነው የምንሄደው። አዲስ መነጽር ማድረግ፣ መደረብ፣ አዲስ ነገር መግዛት፣ መጨመር ላይ ነው። መጀመሪያ ከላያችን ላይ የማያስፈልጉ ማንነቶችን እናነሳለን። ክፋት አለ፣ ምቀኝነት አለ፣ ተንኮል አለ፣ ለነገ ማለት አለ፣ ብዙ ነገሮች አሉና እነዚህ ነገሮች ከላያችን ላይ ስናነሳ ልክ እንደ ዳዊት ቅርጽ ማይክል አንጀሎ እንደሰራው እንደ ዳዊት ቅርጽ ከላዩ ላይ የማያስፈልጉትም ነገሮች ሲነሱ ያ የሚያምር የዳዊት ቅርጽ እንደወጣ ሁላ እኛ ውስጥም ትልቁ ማንነታችን እኛ ውስጥ አለ። እኛ የምናደርገው ከላያችን ላይ የማያስፈልጉ ማንነቶችን እናነሳለን ማለት ነው። አዲስ ሸሚዝ ገዝተሽ እኮ አሮጌው ላይ አትደርቢውም አይደል? መጀመሪያ አሮጌው ነው መጣል ያለበት። ስለዚህ አሮጌ ማንነቶች፣ መጥፎ የምንላቸው ማንነቶች፣ አሮጌ ሲባል ሁሉም መጥፎ ነው ማለት አይደለም። የማያስፈልጉ ወደኋላ የሚጎትቱንን የሚያስቀሩን ማንነቶች ማንሳት ከቻለን ከላያችን ላይ የተሻለ ማንነታችን ይገለጻል ብዬ አስባለሁ። ስለዚህ ሁሌ መጨመር ብቻ አይደለም፣ አንዳንዴ ደግሞ መቀነስ ያስፈልጋል። ይሄ ደግሞ የሚመጣው ምንድን ነው? ስለ ራስ በማወቅ ነው። Conscious መሆን ነው። ምንድን ነው ጠንካራ ጎኔ? ምንድን ነው ደካማ ጎኔ? እኔ ማን ነኝ? ምንድን ነው የምፈልገው? ወዴት ነው የምሄደው? ራሳችንን ካላወቅን እኮ ምንም ጥቅም የለውም። ሌላው ነገር ትርፍ ነው እኮ። አሁን እዚህ ላይ ምንድን ነው አንዱ ነጥብ የሚነሳው፣ ብዙ ጊዜ የምትነሳ አባባል አለች። የሰው ልጅ ራሱን 100% አያውቅም ሲጀመርም። ሰዎች ስለ አንቺ የሚያውቁት ነገር አለ፣ አንቺ ስለ ራስሽ የምታውቂው አለ። ሰዎችም አንቺም ስለ ራስሽ የምታውቁት ነገር አለ። ሰዎችም አንቺም ደግሞ ስለ ራስሽ የማታውቁት ነገር አለ። ስለዚህ በባህሪያችን የተለያዩ ነገሮች አሉ። ራሳችንን ግን ለምሳሌ እኔ ምንድን ነው የምወደው የሚለውን ለማወቅ አሁን simple technique፣ ለምሳሌ ምንድን ነው የምወደው እኔ አሁን እኔ ለምሳሌ ሙዚቃ የምወድ ከሆነ ብዙ ጊዜ ዩቲዩብ ላይ ስገባ ማየው ነገር ሙዚቃ ነው ማለት ነው። የዩቲዩብ አልጎሪዝሙ ራሱ እኮ ይነግረናል። ምን አንዳንድ ሰዎች ፋሽን እወዳለሁ ይሉኛል። ምን okay ፋሽን ትወዳለህ? አዎ። እቤት የፋሽን ቴሌቪዥን አለ ወይ? የለም። ፋሽን ትከታተላለህ ወይ? አልከታተልም። ስለዚህ አትወድም ማለት ነው። ለምትወጂው ነገር መሰጠት ያስፈልጋል። የሆነ ነገር እወዳለሁ ካልሽ ለዛ ነገር ጊዜሽንም ጉልበትሽንም እውቀትሽንም መስጠት ያስፈልጋል። ሁሌ የሆነ ነገር እወዳለሁ፣ የሆነ ነገር መሆን እፈልጋለሁ እንላለን። ለዛ ነገር ግን ጊዜም የለንም፣ መሰጠቱም የለንም። ስለዚህ የምንወደውን ነገር ለመለየት መጀመሪያ ራሳችንን ለብዙ ነገር ማጋለጥ አለብን፣ expose ማድረግ አለብን። Simple ጥያቄ ልንገርሽ። ለምሳሌ የምትወጂው ምግብ አለ አይደል? አሁን ምን ምግብ ትወጃለሽ ብለሽ አይምሮሽ ላይ የሚመጣ አንድ ምግብ አለ። ከተመገብሻቸው ምግቦች ውስጥ ነው የመጣልሽ አይደል? ብዙ ግን የማታውቂያቸው ምግቦች አሉ ዓለም ላይ። እነዛ ምግቦች ስትሞክሪ ደግሞ ምናልባት አሁን እወደዋለሁ ያልሽው ምግብ ዝቅተኛ ሊሆን ይችላል። የተሻለ ምግብ ልትመርጭ ትችላለሽ። ይሄን ግን ለመምረጥ exposed መሆን ያስፈልጋል። ሌሎች ምግቦችን መሞከር ያስፈልጋል። ብዙ ሰው ቤቱ ቁጭ ይላል፣ አዲስ ነገር አይሞክርም፣ ከሰዎች ጋር interact አያደርግም፣ ለመቀየር ጥረት አያደርግም። ከዛ እንዴት አድርጌ ነው የምወደውን ነገር ማውቀው ይላል። እንዴት ያውቃል? አዲስ ምግብ ሳትሞክሪ የምትወጃቸውን ምግቦች የምትመርጪው ካለሽ ነው። የምትመገቢው ምግብ 10 አይነት ከሆነ የአንቺ best ምግብ የሚመረጠው ከ10ሩ ነው። 100 አይነት ምግቦች የምታውቂ ደግሞ ከ100 ይመረጣል። ስለዚህ ራስሽን ለተለያዩ ነገሮች expose ማድረግ ከቻልሽ፣ ብዙ ነገሮችን መሞከር ከቻልሽ፣ ኔትወርክ ማድረግ ከቻልሽ የምትወጃቸው ነገሮች ታገኛለሽ። ከዛ ደግሞ ካገኘሽ በኋላ ደግሞ እነዛን ነገሮች ለማዳበር በቀን ተቀን ህይወትሽ ላይ መጣር አለብሽ፣ መሞከር አለብሽ። ሁሌ አንባቢ የሚባለው ሰው እኮ በቀን በቀን የሚያነብ ነው። በአመት አንድ ጊዜ የሚያነብ ሰው አንባቢ አይደለም። ዋናተኛ፣ ስፖርተኛ የሚባለው አዘውትሮ ስፖርት የሚሰራ ሰው ነው እንጂ በ6 ወር አንዴ ጂምናዚየም ውስጥ የሚሄድ ሰው አይደለም። ስለዚህ አንዳንዴ ነን ብለን የምናስበውን ነገር መሆን ወይም ሆነን መገኘት አለብን። ለዛ ነገር የሚገባውን ያህል ግብአት መስጠት አለብን ብዬ አምናለሁ። ብዙ ሰዎች ቅድም ያልነው ነገር ነው። ከራሳቸው ጋር መነጋገር ራሱ አይፈልጉም። Distraction ይፈልጋሉ። ጸጥ ብሎ ራሱ ቤት መቀመጥ አይፈልጉም አይደል? ምክንያቱም ከአይምሯቸው ጋር ግጭት አለ። ያን ነገር ማስቀረት ይፈልጋሉ ብዙ ሰዎች። ምንድነው ዋናው ነጥብ? መጀመሪያ acceptance ነው፣ መቀበል። መቀበል በጣም important ነው። እኔ ለምሳሌ አንድ ሰው ሰዓት ያረፍዳል። ለምሳሌ simple example ልስጥሽ። ሰዓት ያረፍዳል። ሰዓት ታረፍዳለህ ስትይው ብዙ ሰው የሚነግርሽ ነገር ምንድን ነው? ኧረ እኔ አላረፍድም፣ እኔ እኮ ሁሌ በሰዓቱ ነው የምመጣው። ዛሬ እንደዚህ ሆኖብኝ ነው፣ መኪና ተዘግቶብኝ ነው፣ እንደዚህ አጋጥሞኝ ነው እንጂ እኔ በሰዓቱ ነው የምመጣው። በሚቀጥለውም ያረፍዳል። ይህ ሰው ሰዓት ማርፈዱን ማሻሻል አለበት።
ለማሻሻል የመጀመሪያው step የሚሆነው መቀበል ነው፣ accept ማድረግ ነው። አርፋጅ ነኝ የሚለውን መቀበል ነው። ይሄ ነጥብ ትክክል አይደለም ብሎ መቀበል ነው። ያንን ከተቀበለ እንዴት ነው ወደማሻሽለው ወደሚለው ይሄዳል። ካልተቀበለ ግን ወደ next step አይሄድም። ከሰዎች feedback ኦችን የመቀበል ልምድ አለን ወይ? የለንም። ሰዎች ሲናገሩን ሁሌ ሊያጠቁን፣ እኛን ሊያሳንሱ፣ ወደ ታች ሊያወርዱን ነው የሚመስለን አይደል? እንዲያውም እኮ እሷ ተናጋሪ ነች፣ እሱ ተናጋሪ ነው ይባላል ሁላ። እውነቱ የሚናገር ሰው እኮ አይወደድም አይደል? የመጀመሪያው ነገር ግን ከምናምናቸው ከምንወዳቸው ሰዎች ትክክለኛውን feedback መቀበል መቻል አለብን። Shake ሊያደርገን አይገባም። እኛ እንድንሻሻል አይደለ? እንድንሻሻል ከፈለግን እኮ መቀበል አለብን። አይ አንቺ እንደዚህ እንደዚህ ታደርጊያለሽ፣ ይሄ ትክክል አይደለም፣ ይሄን ነገር አስተካክዪ። እኛም feedback ስንሰጥ በስነ ስርዓት መስጠት ያለብን። ስለዚህ ይሄን ነገር ማስተካከል ከቻልን የመጀመሪያው step ለመቀየር acceptance ነው። Accept ካረግን፣ ያ ችግር እንደሆነ ካመንን ወይም ደግሞ መቀየር ያለበት ነገር ነው ብለን ካመንን፣ መጀመሪያ እሱን accept ካረግን ከዛ ወደ ማሻሻሉ ነው የምንሄደው። ሳንቀበል ወደ ማሻሻሉ እየሄድን ነው የተቸገርነው። መጀመሪያ አላመነማ አይምሯችን። አርፋጅ ነኝ ብለኝ ካላመንኩኝ እንዴት ላሻሽለው እሄዳለሁ? ዝቅተኛ ነኝ እዚህ እዚህ area ላይ ብዬ ካላመንኩኝ፣ ይሄን ማሻሻል አለብኝ፣ እዚህ ጋር ትንሽ ይቀረኛል ብዬ ካላመንኩኝ ለማሻሻል እንዴት እሄዳለሁ? ስለዚህ acceptance የመጀመሪያው step ነው ብዬ አምናለሁ። እድሜ ያው ምንም ጥያቄ የለውም። የአእምሯችን cognitive development ኣችን፣ የአእምሮ እድገታችን፣ reasoning ኣችን፣ አስተሳሰባችን ከእድሜያችን ጋር እየጨመረ ይመጣል። Intelligence ን ብንመለከት ለምሳሌ አሁን አንድ ሁለት intelligence ኦች አሉ። Fluid intelligence እና crystallized intelligence የሚባል ነገር አለ። አንድ theory ላይ የተጻፈ እና ምን ይላል መሰለሽ፣ ለምሳሌ ህፃናት ልጆችን አዲስ ሞባይል ብትሰጫቸው በጣም operate ያደርጋሉ። የዘንድሮ ልጆች በቃ ገብተው ከፋፍተው እንትን አድርገው በጣም ጎበዞች ናቸው። ምናልባት ደግሞ በጣም የምታከብሪያቸው የተከበሩ ፕሮፌሰር፣ በጣም የሚገርም ሀሳብ ያላቸው ሰው ስልክ አዲስ iPhone ብትሰጫቸው ስልክ ማነህ እስኪ missed call ኡን አውጣልኝ፣ እንዴት ነው ይሄ ስልክ ምናምን ብለው በጣም ሲጨነቁ ታገኛለሽ። ይህ ማለት እኚህ ሰውዬ intelligence ኣቸው ዝቅ ያለ ነው አያውቁም ማለት አይደለም። እዛ theory ላይ ሲያስቀምጠው ምን ይላል? Fluid እና crystallized intelligence የሚባሉ ነገሮች አሉ። Fluid intelligence ማለት አዲስ ነገር operate የማድረግ አቅማችን፣ አዲስ ነገር ሲመጣ እሱ በልጅነት ከፍ ያለ ነው፣ አዳዲስ ነገሮችን የመቀበል አቅማችን። Crystallized intelligence ደግሞ ማለት ከእድሜ ጋር በ wisdom የሚመጣ የሚከማች intelligence ማለት ነው። እሱ ደግሞ እድሜያችን እየጨመረ ሲመጣ እየጨመረ እያደግን የሚመጣ ነው። እድሜ በራሱ የሚያመጣቸው መልካም ነገሮች አሉ። አዳዲስ ነገሮች ላይ የሚያመጣቸው መልካም ነገሮች አሉ። At same time ደግሞ የሚቀንሳቸው ነገሮች አሉ። አእምሯችን የሚያድግበት ነገር አለ፣ የሚቀንስበት ነገር አለ ከእድሜ ጋር። ሆኖም ግን ሰው ማስተዋሉ፣ wisdom ኡ፣ ጥበቡ ከእድሜ ጋር እየጨመረ ነው የሚመጣው። ስለዚህ እድሜን መጠቀም እንችላለን። እድሜን እንደ ምክንያት ማስቀመጥ ትክክል አይደለም። ወይም ደግሞ እኔ እኮ በቃ ካሁን በኋላ ምን ከዚህ በኋላ የምፈልገውን 40 ዓመት ሆኖኛል፣ ካሁን በኋላ 50 ዓመት ሆኖኛል፣ የምፈልገውን አወቅኩ አላወቅኩ ወደሚል ስሜት አለ። በጣም ትልቅ ሰዎች እኮ 50 60 ዓመት ላይ እኮ ትልቅ ነገር ለዓለም ያበረከቱ አሉ። እነ ዘርዓ ያዕቆብን ጨምሮ ማለት ነው። እድሜያቸው ከገፋ በኋላ ብዙ ነገር ያበረከቱት አይደል? ስለዚህ እድሜን እንደ ምክንያት ማስቀመጥ ተገቢ አይደለም። ሆኖም ግን እድሜ ከ cognitive development ጋር በሚገባ ተያያዥነት ነገር አለው። ሆኖም ግን still እሱም ሊያስቀረን አይችልም ብዬ አምናለሁ። አንዳንዴ ምን ይሆናል፣ የሆነ ነገር እወዳለሁ ብለሽ አስበሽ ጊዜሽን ጉልበትሽን ካወጣሽበት በኋላ ስታስቢው አትወጂውም፣ እንዳሰብሽው ያህል አትወጂውም። መሰረቱ እወዳለሁ ያልሽበትን ነገር በደንብ አላጤንሽውም ነበር ማለት ነው። ወይም በሌላ አነጋገር አንዳንድ ሰዎች ለምሳሌ ብዙ ጊዜ ከሚያጋጥመኝ ሰዎች መድረክ ላይ stage ላይ ሲጫወቱ ሙዚቃ ሲያዩ፣ ጊታር የሚጫወት ሰው ሲያዩ ለምሳሌ በቃ ሰው ሆይ ሆይታው ምኑ በጣም ሲያደንቁት ሲያዩ እኔ ጊታር ተጫዋች መሆን አለብኝ በቃ ብለው ይወስናሉ። በቃ ጊታር እወዳለሁ ይላሉ። ከዛ በቃ እወዳለሁ ይላሉ። ስትጠይቂያቸው ኧረ በጣም ነው ደስ የሚለኝ ይላሉ። ከዛ ጊታር ትምህርት ቤት ወይ ሙዚቃ ትምህርት ቤት ሄደው ይመዘገባሉ። ከዛ ግን ከ3 እና ከ4 ሳምንት በላይ አይቆዩም። ምክንያቱም ሲያዩት hardship አለው፣ ብዙ መንገድ ያስኬዳል። እንዴ እኔ የምወደው ይሄን አይደለም፣ መንገዱን አይወዱትማ። እኔ ያሰብኩት ያህል አይደለም፣ እንደሱ አይደለም ያሰብኩት ይላል። አንዳንዴ addiction አለ። አሁን ለምሳሌ ሱሰኝነት ላይ ስትመጪ ለምሳሌ ሰዎች የሆነ ነገር ሲጠቀሙ፣ drug or ሲጠቀሙ፣ ብዙ ሰዎች ለምሳሌ ሲጋራ የሚያጨስ ሰው ሱስ የሚይዘው ከሲጋራው ይመስላቸዋል። ከሲጋራው አይደለም፣ ሲጋራውን ሲያጨስ ከሚፈጠርበት ስሜት ነው ሱስ የሚይዘው። ገብቶሻል? ወይም ሙዚቀኛ አይተው በጣም ሙዚቀኛ መሆን እፈልጋለሁ ሲሉ ምናልባት ያችን ጊታር መጫወት አይደለም እነሱ በጣም ያንን ነገር እንዲወዱ ያደረጋቸው። Deep down inside ብትመረምሪያቸው ያችን ጊታር መጫወት ላይሆን ይችላል። እነሱ ያ ሰው ጊታሩን ሲጫወት የሰው ሆይታ፣ ጩኸቱ፣ አድናቆቱ ለእኔ ቢሆን ብለው ተመኝተው ሊሆን ይችላል በውስጣቸው። ከዛ በኋላ ግን ሄደው ሲማሩ ሆይታውም የለም፣ አድናቆቱም የለም፣ ምንም የለም። እንዴ ምንድን ነው የምሰራው እኔ፣ ይሄ የኔ type አይደለም ብለው ሊያቆሙ ይችላሉ። በእርግጥ ሁሉም case ላይ እንደዛ ላይሆን ይችላል። አንዳንዴ በአይምሯችን የምንሰራው፣ አይምሯችን imagination ኑ ከፍተኛ ነው አይደል? መቼስ ብዙ ጊዜ የምንኖረው ወይም በ memory ነው ወይ በ imagination ይባላል አይደል? Imagination ኑ ከፍተኛ ነው። እኛ ይሆናል ብለን ያሰብነው፣ ውስጣችን የሳልነው ነገርና reality ው ላይ ደግሞ መተን ስንመለከት የምናየው ነገር የተለያየ ይሆንብናል። እሱ ሲለያይብን expectation የምንለው ነገር ማለት ነው። Expectation በጣም ሲበልጥም ሲያንስም የሆነ የሚረብሽ ነገር አለው አይደለ? ሄደን reality ው ላይ አምጥተን ስንመለከተው ያን ነገር እንዳሰብነው አይደለም። ከዛ እንተወዋለን። ቅድም ያልነውን ነጥብ ይዘን እንሄዳለን። እዚህ ጋር በተራማጅ ዓለም ላይ ቋሚ አስተሳሰብ የለም። ትሞክሪዋለሽ፣ አልሆነም። ከሞከርሽው በኋላ ነው እኮ እንደማይሆን ያወቅሽው። ካልሞከርሽው ግን እንደማይሆን አታውቂም። ስለዚህ ሞክሮ አይደለም ብሎ ማለፍ መልካም ነገር ነው። አይ ይሄኛውን ከዛ ግን መውሰድ ያለብን ነገር ሞክሬዋለሁ፣ እንዳሰብኩት አይደለም፣ ስለዚህ ሌላ ነገር ሞክራለሁ የሚለውን ነገር ነው እንጂ መውሰድ ያለብን ያኛውን ደግሞ ስሞክረው እንዳሰብኩት ባይሆንስ ብለን የሚቀጥለውን ነገር ከማድረግ ሊያስቆመን አይገባም። ስለዚህ አንድ ነገር ይሆናል አይሆንም የሚለው ላይ የደረሽው ስለሞከርሽው ነው። ሞክረሽው ካልሆነ it's okay፣ ሌላ ደግሞ ሞከር። አመሰግናለሁ።